ጸጉሯን ተላይታ ወንድ መስላ ወንዶች ገዳም ስለገባችው ታላቋ ጻድቅ ሴት ምን ያህሎቻችሁ ታውቃላችሁ? ልብሷን ቀይራ፣ ጸጉሯን ተላይታ፣ ስሟን ቀይራ ወደ ወንዶች ገዳም የገባች ናት። ስሰማ ታሪኩን በጣም ነው የገረመኝ። ያለ ምግብና ውሃ ለ3 ዓመት የተሰቃየች፣ ብርድና ፀሐይ የተፈራረቀባት፣ እናም ደግሞ ስታርፍ ክብሯ የተገለጠላት ብሩክት እናት ናት። ይህቺ ቅድስት እናት ሞታ ሬሳዋ አፍ አውጥቶ ተናግሯል። ሴት ሆናም ለብዙ ዓመት በወንዶች ገዳም አሳልፋለች። በሐሰት አስረግዘሻልም ተብላ ተከሳለች። እናታችን ጸጉሯን ተላይታ፣ ልብሷን ቀይራ፣ ስሟን ቀይራ ወንዶች ገዳም ያሳለፈችው ቅድስት ሴት ለመሆኑ ማነች? ምንስ ተጋድሎ አደረገች? ምን ምን ቃል ኪዳን ተሰጣት? እንደ እግዚአብሔር መልካም ፍቃድ እንመለከታለን። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብሬ ጸጉሯን ተላይታ፣ ልብሷን ቀይራ፣ ስሟን ቀይራ ወንዶች ገዳም የገባችውን ቅድስት እናት እንመለከታለን። ለመሆኑ ይህቺ እናት ማናት? ሰናይ ቆይታ። ወደ ታሪኩ ነው የማልፈው። እግዚአብሔርን በመፍራት በንጽህና በበጎነት የሚኖር ስሙ ኤውግኒዮስ የሚባል ሰው ነበር። ታማኝና ፍጹም ተጋድሎ የምታደርግ በእምነቷም ጠንካራ የነበረች ሚስት ነበረችው። ልጅም ወለደችለት፣ ስሟንም ማርያም አሏት። ሚስቱም ልጇን ትታ ሞተችበት። ልጁንም ማርያምን በመልካም አስተዳደግ አሳደጋት። ዕድሜዋ ለአቅመ ሔዋን ስትደርስ አባቷ እንዲህ አላት፣ ልጄ ሆይ እስካሁን ድረስ የጠበቅኩልሽን ሀብትና ንብረት ተቀበይኝ፣ እኔ ነፍሴን ለማዳን ዓለምን ትቼ ልመንን አስቤያለሁ አላት። ማርያም እንዲህ አለችው፣ አባቴ ሆይ የራስን ነፍስ አድነህ የኔን ነፍስ ልታጠፋት ትፈልጋለህን? ጌታ ያለውን ቃል ረሳኸው? መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል አለችው። አባቷ ይህንን ነገር በሰማ ጊዜ እንባዋንና ለቅሷን እየተመለከተ እንደገና እንዲህ አላት፣ ከአንቺ ጋር ምን ላደርግ ይገባኛል ልጄ? አንቺ ሴት ነሽ። እኔ መግባት የምችለው ወደ ወንዶች ገዳም ነው። ስለዚህ ከእኔ ጋር የምትኖሪው እንዴት ነው? ሰይጣን የእግዚአብሔር አገልጋዮችን የሚዋጋቸው እንዳንቺ ተመሳሳይ ጾታ ባላቸው ሴቶች ምክንያት አይደለምን? አላት። እርሷም እንዲህ አለችው፣ ጌታ ሆይ አንተ እንዳልከው ከነ ጾታዬ ወደ ወንዶች ገዳም መግባት አልችልም። መጀመሪያ ጸጉሬን ልቆረጥ፣ እንደ ወንዶችም ልልበስ፣ ከዚያም አንተን ተከትዬ ወደ ወንዶች ገዳም መግባት እችላለሁ አለችው። አባቷም ያለውን ሀብት ሁሉ ለድሆች ለጦም አዳሪዎች ሰጠ። ጸጉሯን እንዳለችው እንድትሆን ፈቀደላት። የወንድ ልብስ ለብሳም ስሟን ቀይራ እንባ መሪና ብላ ከአባቷ ጋር ወደ ወንዶች ገዳም ገባች። በገዳም ውስጥ ለጥቂት ዓመታት ከኖረች በኋላ ከመነኮሳት አንዳንዶች የድምጿን ለስላሳነትና ደም አልባ መሆኗን አይተው ሴት እንደሆነች መጠርጠር ጀመሩ። አንዳንዶች ደግሞ በተጋድሎ ብዛት የበረታች ስለሆነ በዚህ ምክንያት የመጣ እንደሆነ ይናገሩ ጀመር። ቅድስት እንባ መሪና አብዝታ ትጸልይ፣ በተጋድሎም እየጠነከረች ሄደች። ምግብ የምትመገበው በየሁለት ቀን ልዩነት ነበር። አባቷ ኤውጎኒዮስ በጸና ታመመ። የገዳሙን አበምኔት አስጠርቶ ልጄን አደራ በምንም መልኩ ከገዳም እንዳይወጣብኝ ብሎ አደራ ሰጥቶ ሞተ። ቅድስት እንባ መሪና ወይንም ደግሞ ማርያም በሕይወቷ ጽናትና በብዙ ተጋድሏ ብዛት ከእግዚአብሔር ሀብተ ፈውስ ተሰጣት። ርኩስ መንፈስ ያደረባቸውን ወደ እርሷ እየቀረቡ እጇን በበሽተኞች ላይ ስትጥል ፈጥነው ከበሽታቸው ያገግሙ ነበር። በአንደኛው ቀን በገዳሙ ያሉ መነኮሳት ወደ ማህበረሰቡ ገብተው ሕዝቡን ሲያገለግሉ መነኮሳቱም ይህ ወጣት መነኩሴ ለአገልግሎት ከኛ ጋር የማይወጣው ብለው አበምኔቱን ወቀሱ። ቅድስት እንባ መሪና በገዳሙ ስትቆይ የገዳሙ አበምኔት አባ ማሪኖስ ጠርቶ እንዲህ አሏት፣ ወንድም ጠባይን አውቃለሁ፣ በሁሉም ነገር ፍጹም መሆንን ታዛዥና ትሁት ጭምር ወንድሞች ከገዳሙ ወጥተው ለአገልግሎት ሲፋጠኑ ያንተ በበዓት መቀመጥ ስላስቆጣቸው አብረሃቸው እየሄድክ አገልግል። ይህንን በማድረግህ ከእግዚአብሔር ዘንድ ዋጋህን ታገኛለህ አሉት። እነዚህን ቃላት ከሰማች በኋላ እምባ መሪና ከአበምኔቱ እግር ላይ ወድቃ አባቴ ሆይ ጸልይልኝ፣ ወደ ላከኝ ስፍራ ሁሉ ለመሄድ ዝግጁ ነኝ አለች። የገዳሙም አበምኔት ቅድስት እንባ መሪናን ከሶስት ወንድሞቹ ጋር ለአገልግሎት ከገዳሙ ውጭ ላኳቸው። በሄዱበት በማረፊያ ስፍራቸው እንደነበሩ ለመነኮሳቱ ቀለብ የሚሆነውን እህል የሚሰበስብ አንድ ሰው ነበር። መነኮሳቱን በሚወጡ ጊዜ ከእርሱ ዘንድ አድረው እህላቸውን ይጭናሉ። በዚያችም ዕለት ጎረቤት የሆነ አንድ ወጣት መጥቶ በዚህ ሰው ቤት አድሮ የሰውየውን ሴት ልጅ ከክብር አሳነሳት። ቀጥሎም አባትሽ ከማን እንዳረገሽ ከጠየቀሽ ከኔ ጋር የተኛው ወጣቱ መነኩሴ እምባ መሪና ነው ብለሽ ንገሪው አላት። ልጅቷም ጸንሳ ተገኘችና አባቷም ልጁ ነፍሰ ጡር መሆኗን ሲረዳ የሆነውን ነገር ያውቅ ዘንድ በጥንቃቄ መረመራት። ይህ ነገር በአንቺ እንዴት ሊከሰት ቻለ አላት። እርሷም እርሱ በይ ብሎ እንዳዘዛት በሐሰት ቆንጆ የገዳሙ መነኩሴ ደፈረኝና ጸነስኩኝ አለችው። የመነኮሳት ቤት ጠባቂው ወደ ገዳሙ እየጮኸ መጣ። የአስመሳይ የውሸት ክርስቲያን እናንተ ክርስቲያን እያላችሁ የምትጠሩት መነኩሴ የት አለ በማለት ጠየቀ። አበምኔቱ ግን ሊያቀዘቅዙት ፈልገው እንኳን ደህና መጣ አሉት። እርሱ ግን አንዲት ሴት ልጅ አለችኝ፣ በእርጅና ዕድሜ ትጦረኛለች ብዬ ተስፋ የማደርጋት፣ ነገር ግን ተመልከቱ እናንተ ክርስቲያን እያላችሁ የምትጠሩትን እንባ መሪና ያደረገባትን ልጄን ደረሰባትና ጸነሰች አለ። የገዳሙ አበምኔት እምባ መሪና አሁን ለጊዜው በገዳሙ ስለሌለ ምን ላደርግ እችላለሁ? አገልግሎቱ እንደተመለሰ ከገዳሙ እንዲባረር አደርጋለሁ አሉት። እንባ መሪና ከሶስት ወንድሞቿ ጋር የአገልግሎት ጊዜዋን ፈጽማ ወደ ገዳሙ ተመለሰች። አበምኔቱን ማስጠርቷት ባህሪ እንዲነበርን? ይህ ነው ያንተ ዓለም ትርጉም? ስለምን የገዳሙን መነኮሳት ማረፊያ ጠባቂ ልጅ አስነወርክ? እንዲህ ያለ ስድብ በላያችን ላይ ያመጣህብን? አባቷ ወደ ገዳም መጥቶ ሁሉንም ነገር ነገረን፣ መሳቂያ ያደረግከን፣ አሰደብከን ብለው አበምኔቱም ሁሉንም ጠርተው እንባ መሪናን ረገሙት። እምባ መሪና ይህንን ነገር በሰማች ጊዜ በአበምኔቱ እግር ላይ ወድቃ አባቴ ሆይ ይቅር በለኝ፣ ሰው ነኝና እኔም እንደ ሰው በድላለሁ አለች። አበምኔቱ ግን በቁጣ ተሞልቶ ከገዳሙ አውጥታችሁ ጣሉት፣ ተመልሶም ወደ ገዳሙ እንዳይገባ አለ። ከዛም ከግቢ ውጪ ተጋድሏን ቀጠለች። እምባ መሪና ገዳሙን ለቃ በገዳሙ መግቢያ በር ላይ ቁጭ አለች። በዚያ ሆና የቀኑ ሐሩር የሌሊቱ ቁር እየተፈራረቀባት በጸጥታ ተቀመጠች። ወደ ገዳሙ የሚገቡና የሚወጡ መነኮሳት ለምን በር ላይ እንደተቀመጠች ሲጠይቋት በደል ተገኘብኝ፣ ከገዳሙ ተባረርኩኝ እያለች ትመልሳለች። የገዳሙ ጠባቂ ልጅ የመውለጃ ወራት በደረሰ ጊዜ ሴቲቱ ወንድ ልጅ ወለደች። አባቷ ሕፃኑን አንጠልጥሎ ወደ ገዳም መጣ። እምባ መሪናን በገዳሙ በር ላይ ቁጭ ብላ አገኛት። ይኸውልህ ልጅ በኃጢአት የወለድከው ውሰድ ብሏት ልጁን ጥሎ ተመልሶ ሄደ። እምባ መሪና ሕፃኑን አንስታ እንዲህ አለችው፣ አዎ ለኃጢአቴ ደሞዝ የሆነ ሽልማት ተቀብያለሁ። ነገር ግን ለምን ይህ ምስኪን ሕፃን ከኔ ጋር አብሮ ይጠፋል አለች። መንጋ ከሚጠብቁ እረኞች ወተት እየለመነች እንደ አባት ሕፃኑን ማሳደግ ጀመረች። 3 ዓመት እንዳለፋት መነኮሳቱ ተሰብስበው የገዳሙን አበምኔት እንዲህ አሏቸው፣ አባታችን ወንድማችንን ይቅር በለው፣ እስካሁን የተቀጣው ቅጣት በቂ ነው። ኃጢአቱን ለሰው ሁሉ ተናዟል። ሀገሩ ሁሉ ኃጢአተኝነቱን አውቋል። እርሱም አልካደም አሏቸው። አበምኔቱ ግን ከውሳኔው ፍንክች እንዳላለ ባዩ ጊዜ ወንድሞች በድጋሚ እንዲህ አሉ፣ እርሱ ወደ ገዳሙ እንዲመለስ ካልፈቀድክ እኛም ገዳሙን ለቀን እንሄዳለን። 3 ዓመት በፀሐይና በቁር በዝናብ እየተንገላታ ኃጢአቱን የተናዘዘ ሰው ይቅር ካላልን ወደ እግዚአብሔር በደላችንን ይቅር ይለን ዘንድ መጸለይ እንደምን ይቻለናል? እርሱ ውሎና ዳሩ በበሩ መግቢያ ነው። እስካሁን ግን ይቅር አላልነውም አሉ። የገዳሙ አበምኔት ከወንድሞቹ ይህንን ሁሉ ነገር ከሰማ በኋላ ስለ እናንተ ፍቅር እቀበለዋለሁ አሉ። ቅድስት እምባ መሪናን አስጠርቶ እንዲህ አላት፣ በሰራው ኃጢአት ምክንያት በገዳሙ አስቀድሞ የነበረ ክብርና ስፍራ ዳግመኛ አታገኝም። ነገር ግን ስለ ወንድሞች ፍቅር ስል እኛ ከመነኮሳት ዝቅ ባለ ስልጣንና ክብር እቀበልሃለሁ። ቅድስት እምባ መሪና እያለቀሰች እንዲህ አለች፣ ይህ ራሱ ታላቅ ነገር ነው ጌታዬ። በገዳም ውስጥ የማልጠቅም ነኝ። እንድመለስ ፈቅደሃልና ቅዱሳን አባቶችን ለማገልገል ረድእነት ብቻ ለእኔ ይበቃኛል አለች። ከባድ ቀኖናም ተሰጣትና ቀኖናዋን ፈጸመች። በዚህም ምክንያት ወደ ገዳሙ ተመልሳ ዝቅ ባለ ስፍራ ተመድባ ማገልገል ጀመረች። ታላቅ የሆነ መስዋዕትነትንም ከፈለች። በአገልግሎት ላይ ሳለች ሕፃኑ ርቦት እየተከታተለ አሳዛኝ የሆነ ድምፅ እያወጣ ሲያለቅስ ለመነኮሳቱ የሚገባውን አገልግሎት ከመስጠት ባሻገር የሕፃኑን ምግብ እንዳይስተጓጎልም ትተጋ ነበር። ሕፃኑ እንዳደገ በገዳሙ ቆየ። ለገዳሙ ሕይወትና ኑሮ የሚስማማ ጥበብን እየተማረም አድጎ እዛው መነኮሰ። አንድ ቀን የገዳሙ አበምኔት ወንድሞችን ጠርቶ ንባ መሪና የት እንዳለ በወንድሞች መካከል ቁጭ ብሎ ሲዘምር ካየሁት ዛሬ ሶስተኛ ቀኔ ነው። ቆየ። አገልግሎት ከመጀመሩ በፊት ወደ በዓቱ ሂዱ፣ ታሞ እንደሆነም ተመልከቱ አሏቸው። ወንድሞችም ወደ በዓቷ ሲሄዱ በብርሃን ተከቦ አይተው ደነገጡ። እምባ መሪና ምን ሆነ ብለው ወደ በዓቷ ቢሄዱ ሞታ አገኟት። ደነገጡ። ለገዳሙ አበምኔትም ወንድማችን አርፏል አሏቸው። አበምኔቱም እንዲህ ያለ ኃጢአተኛ ነፍሱ በምን አይነት ሁኔታ ሄደች? ለሰራው ኃጢአት ምን አይነት መከላከያ ማቅረብ ይቻለዋልን? እነዚህን ተናግረው ንባ መሪና እንዲቀበር አዘዙ። መነኮሳቱ በድኑን ሊያጥቡና ሊገንዙ ሲያዘገጃጁት ግን እጅግ የሚያስደነግጥ ነገር ገጠማቸው። ቅድስት ንባ መሪና ሴቱን አገኟት። ንባ መሪና ሴት ልጅ ደፍራ አስረግዛል ተብሎ ተከሶ የነበረው በከንቱ ነበር። በዚህም ጊዜ ማኅበረ መነኮሳቱ ደነገጡ። እርስ በእርሳቸው ተያዩ፣ እጅግም አዘኑ። እግዚአብሔር ሆይ ይቅር በለን በደላችንንም አታስብብን ብለው በአንድ ድምፅ ጮኸው አለቀሱ። የገዳሙ አበምኔት ለቅሷቸውንና ጩኸታቸውን ሰምቶ ምን ችግር ገጠማችሁ አሏቸው።
ወንድማችን እንባ መሪና ወንድ ሳይሆን ሴት ነበረች አሏቸው። አበምኔቱም ወደ በድኑ ቀርበው ባይን ተመለከቱ። ራሳቸውንም ወደ ምድር ጣሉ፣ አብዝተውም አነቡ። ይቅር በይኝ ሳላውቅ በድዬሻለሁና ኃጢአትም ሰርቻለሁና እስካሁን ለሰራሁት ኃጢአት ለበደልኩሽም በደል ይቅርታ ካላገኘው ከእግርሽ ስር አልነሳም። እነዚህን ቃላት በብዙ ለቅሶና መሪር እንባ በቀረበ ጊዜ እንዲህ የሚል ድምፅ መጣ። ይህንን አውቀኸው የሰራው ቢሆን ለኃጢአትህ ስርየት ባላገኘ ነበር። ነገር ግን ሳታውቅ አድርገኸዋልና ኃጢአትህ ይቅር ተብሎልሃል ተባለ። መነኮሳቱም ተደፈርኩ ያለችውን ልጅ አባቷን አስጠርተው እንባ መሪና ሴት መሆኗን ከነገሩት በኋላ ምነው እንዲህ ጉድ አደረግከን አሉት። ሁሉም ተሰብስበው የቅድስት እንባ መሪና ስጋዋን ተሸክመው እግዚኦታ አደረሱ። በመጨረሻም አስከሬኑ ድምፅ አውጥቶ ጌታችን ይቅር ይበላችሁ አላቸው። በመጨረሻም እንግዲህ በቅድስት እንባ መሪና መቃብር ላይ ሰው ሁሉ ተሰብስቦ ሳለ በሐሰት እንባ መሪና አስረገዘችኝ ያለችውን ልጅና ያስረገዛትን ወጣት ሁለቱንም ታዞ የተላከ ክፉ ሰይጣን ይዞ ክፉኛ አሰቃያቸው። አፋቸውንም ከፍቶ በሰው ሁሉ ፊት እውነቱን አናገራቸው። በቅድስት እንባ መሪና መካነ መቃብር ላይ እጅግ አስገራሚ ታምራት ተደረጉ። እረፍቷ ነሐሴ 5 ነው። ስንክሳሩ ግን በነሐሴ 15 ነው የሚለው። በዘመነ ጻድቃን በምድረ ግብፅ የተወለደች፣ አባቷ ጋር መንና ወደ ወንዶች ገዳም የገባች፣ ወንድ መስላ የወንዶችን ቀኖና በምንኩስና የተቀበለች፣ ያለ አበሳዋ ወንድ መስላቸው ዝሙት ሰርተሻል ተብላ ወደ በረሃ የተባረረች፣ ያልወለደችውን ልጅ ያሳደገች፣ ያለ ምግብና ውሃ ለ3 ዓመታት የተሰቃየች፣ ብርድና ፀሐይ የተፈራረቀባትና ስታርፍ ክብሯ የተገለጠላት ብሩክት እናት ናት። በረከቷ ይደርብን። አምላከ ቅድስት እንባ መሪናም ይቅር ይበለን።